ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልን እያልኩ ዛሬ እንግዲህ እኔ ሁልጊዜ ያው ሻምፖ በቤት ውስጥ ነው እየሰራው የምጠቀመው። ዛሬ ደግሞ በአዲስ ነገር ይዤላችሁ መጥቻለሁኝ። የሻምፖ አሰራር ነው ይዤላችሁ የመጣሁት። የሻምፖ በተለይ ፀጉራችን ለሚረግፍ፣ ለሚነቃቀል እንዲሁም ደግሞ ሽበት ላለብን፣ ለፎረፎር ለሚያጠቃን እንዲሁም ያለ እድሜ የወጣ ፎረፎር እንትን ሽበትን ይቅርታ የሚያጠፋ፣ በተለይ ብዙዎች ውህድ ሰርተውታል፣ እኔም ሰርቻለሁኝ እና ነገር ግን በአብዝተን ደግሞ በሻምፖ መልኩ እንደዚህ ብንጠቀመው አንደኛ ፀጉራችን ለሚነቃቀል ፀጉራችንን በፍጥነት ያሳድግልናል፣ ያወፍርልናል። እንዲሁም ደግሞ ስስ ለሆነ ፀጉር ያበዛል፣ ከፊት የሸሸ ፀጉርን ይመልሳል፣ እንዲሁም ፀጉራችንን ያበዛልናል ማለት ነው። በእርግጠኝነት ጤናማ የሆነ ፀጉር እንዲኖራችሁ እንደኔ እንደዚህ ብዝት ያለ፣ በተለይ እንደዚህ ታጥባችሁ ፍሪዝ ስፈርዙት ያማረ እንዲሆንላችሁ ለፍሪዝ ተፈለጋችሁ መፈረዝ ትችላላችሁ፣ በሱ ታጥባችሁ ማለት ነው። እና ወደ እንግዲህ እዚህ ጋር የሚያስፈልገን ግብአት በመጀመሪያ ደረጃ ጥቁር አዝሙድ ነው። ሌላ ግብአት እጨምራለሁኝ። ቪዲዮውን ግን እስከ መጨረሻው ብትከታተሉት ለእናንተ ትጠቀማላችሁ በእርግጠኝነት። ብዙ ጊዜ ቪዲዮ ተጀምሮ ነው የሚሄደው እና በዛ ሰዓት እናንተ ደግሞ comment ላይ ነው የምትጠይቁኝ። ግን አትጠይቁኝ ማለት አይደለም። ነገር ግን ለእናንተ ብታዩት አንደኛ ከአሰራሩ ይልቅ አጠቃቀሙን ብታዩት እናንተም ትጠቀማላችሁ፣ ለእኔም እጠቀማለሁ ማለት ነው። እና እዚህ ጋር የተጠቀምኩት እንግዲህ አንድ ማንኪያ ጥቁር አዝሙድ ነው። 2 ማንኪያ ደግሞ ተልባ ነው ማለት ነው። ተልባ እንደምታውቁት እኔ ለፀጉር በጣም አብዝቼ ነው የምጠቀመው። ለፊትም ለሁሉም ነገር ነው የምወደው ተልባ ማለት ነው። ጥቁር አዝሙድም እንደምታውቁት ያው ሽበት ላለብን፣ ፀጉራችን ለሳሳ፣ ራስ ምታት ላለብን ራሱ የጥቁር አዝሙድ ዘይት በጣም አሪፍ ነው ማለት ነው። እዚህ ጋር ሌላኛው ግብአት ደግሞ ሩዝ ነው። ሩዝ ደግሞ ፀጉራችን ጠንካራ እንዲያደርግልን ይረዳዋል ማለት ነው፣ እንዲያድግልንም እንዲሁ። በዚሁ አጋጣሚ እየሰራን ደግሞ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። ላይ ነባር ቤተሰቦችም እንግዲህ like፣ subscribe፣ like እያደረጋችሁ፣ share እያደረጋችሁ፣ አዳዲሶች subscribe እያደረጋችሁ ተቀላቀሉ። እንግዲህ እዚህ ጋር ድስት አለችኝ። ሁለቱንም የተጠቀምኩት ሩዙን ያው አንድ ማንኪያ እና ትንሽ ነው የተጠቀምኩት ማለት ነው። ተመሳሳይ ነው፣ ብዙ አይደለም የምሰራው። በዛ ያረኩት ተልባውን ነው። ያው ተልባው ጀሊነቱን እንዲ ስለምፈልግ ነው። በእርግጥ እንትኑም ወደ ጀሊነት ነው የሚቀይረው። እንግዲህ ጥቁር አዝሙዱ ማለት ነው። አብሽ ልልላችሁ ነበር፣ አብሽ ስለምወድ አብሽ አላደረኩበትም። ምክንያቱም በመጨረሻ ላይ ፍሬውን ለፊቴ ስለምፈልገው አልጨመርኩበትም ማለት ነው። እና እዚህ ጋር እንትን የፈላ ውሃ እንግዲህ 2 ኩባያ ነው የጨመርኩት ማለት ነው። እና እዚህ ጋር እንግዲህ እሳት ላይ እንጥደዋለን። የሞቀ ስለነበረ ውሃውም ምንም ችግር የለም፣ ያን ያህል አያስቸግርም ማለት ነው ለመፍላት። ግን እጃችሁን ከእንትኑ ላይ ከድስቱ ላይ ማንሳት የለባችሁም። ለምን ካላችሁ ይያያዛሉ። ሁለቱም የተጠቀምኳቸው እንትኖች ግብአቶች እሳት ላይ ከስር ይይዛል፣ እንደገናም ደግሞ ይያያዛል ማለት ነው እና ሄድ ይመጣ እያላችሁ አማስሉት ማለት ነው። እኔ እንግዲህ ውሃው አነሰኝና እንግዲህ ያው እናንተ በመጠናችሁ መስራት ትችላላችሁ። የፀጉራችሁን ብዛት እናንተ ናችሁ የምታውቁት ማለት ነው። እኔ ግን ለአንዴ የሚጠቅም ለአንዴ ብቻ ነበረ የሰራሁት ብዬ፣ ነገር ግን በጣም ብዙ ነው የሆነው ሻምፖ ማለት ነው። እና አሁንም ጨምሬበታለሁ ውሃ እያረፍኩኝ እና እዚህ ጋር ውሃ ጨምሬበታለሁኝ አነሰኝና ጀሊውን በደንብ እንዲወስድልኝ፣ ያው በጣም ተወፈረ እንትን ብዙ ሰዓት እሳት ላይ አይቆይላችሁም እና ትንሽ ሙሉ ለሙሉ ጥቅሙን እንዲወስድልኝ ትንሽ እንዲዘገይልኝ ምን አደረግኩኝ? ውሃውን ቀጠን አደረግኩት ማለት ነው። እና እዚህ ጋር እንግዲህ ያየለው ጥቁር አዝሙዱ ነው፣ ጥቁር ነው የሆነው። ያው እንዳልኳቸው ጥቁር አዝሙድ እንትን ፀጉር ያጠቁራል።
ያሳምርላችኋል። ከለሩን በጣም ያማረ color ነው እንዲሆን የሚረዳው ማለት ነው። እና ሁሉም የተጠቀምኳቸው ግብአቶች ለፀጉር ወሳኝ የሆነ ነው። እና እዚህ ጋር ደግሜ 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 እየሾምኩት ነው ያለሁት ውሃ ማለት ነው። እና በተለይ እንደዚህ በደንብ ተተንተከተከ በኋላ እንትን እንለዋለን። እሱ እየበሰለ እኛ ደግሞ ስለ ፀጉር በተለይ እንዳልኳችሁ አጠቃቀሙ ፀጉራችንን ምንም ቢሆን እንትን ካለ፣ እሺ፣ እዚህ ጋር በኋላ አብራራላችኋለሁ። ይቅርታ እንግዲህ እዚህ ጋር ንጹህ ዕቃ አለኝ። ወንፊት ነገር ነው የተጠቀምኩት። ያው ትኩስ ስለሆነ ጨርቅ ታላችሁ በንጹህ ጨርቅ ግን እሱንም መጠቀም ትችላላችሁ። ግን እጃችሁን ያቃጥላችኋል ማለት ነው። እንደዚህ በወንፊት ነገር ብትጠቀሙ አሪፍ ነው። ለምን ይሄ ትኩስ ነገር እጃችሁን ያቃጥላል አንደኛ። እንደገና ደግሞ እስከሚቀዘቅዝ ድረስ ልቆይ ብትሉ ጀሊው ሙሉ ለሙሉ ተያይዞ አይወርድላችሁም። በኋላ ተልባ በባህሪው የማይያያዝ እና ጀሊው እንትን ይላል ማለት ነው። እና እንደዚህ አድርጌ ትኩሱን ወዲያውኑ ገልብጨዋለሁኝ። ፍሬውን ደግሞ እንደዚህ እንትን ካልኩት በኋላ ይሄንን በነገራችን ላይ ይሄንን ውህዱን ማለት ነው ከላይ ጥሬውን ለእናንተ ፀጉራችሁን ስትታጠቡ ወዲያውኑ ይሄንን ፈጭታችሁ በማሽን ፍጭት አድርጋችሁ አጥላችሁ ተቀቡት ማለት ነው። ተቀብታችሁ ስትጨርሱ ከዛ ደግሞ በዚህ ሻምፖ መታጠብ ትችላላችሁ ማለት ነው። እኔ ግን ለፊቴ ዘፈዘፍኩት ማለት ነው። አስቀመጥኩት ፍሪጅ ውስጥ፣ ውሃ ጨምሬበታለሁ። ቀዝቃዛ ውሃ ፈጭቼው ለፊቴ ሆኖኛል ማለት ነው። እና እዚህ ጋር ደግሞ ሌላኛው እንግዲህ ጥቁር ነው እንዳልኳችሁ፣ በጣም የሚያምር ነው። ሽታ የለው ምን የለው፣ በጣም ደስ የሚል ነበር። እና እዚህ ጋር እንግዲህ የምጠቀመው ለራሴ የሚበቃኝን ያህል፣ ለአንዴ የሚበቃኝን ያህል ሻምፖ እሱን ነው የተጠቀምኩት። እንግዲህ 2 ማንኪያ ሻምፖ ነው የተጠቀምኩት እኔ። እናንተ በሳሙና ሳሙናም ካላችሁ በሳሙና መስራት ትችላላችሁ። ፀጉራችሁ በሚስማማችሁ ነገር እየቀለቀላችሁ እንደዚህ መስራት ይቻላል ማለት ነው። ለሳምንት ለወር የሚሆናችሁን እንደዚህ መስራት ትችላላችሁ በሳሙና። እኔ ያው እንግዲህ ሻምፖ ቀልቅለሽ ሻምፖ ሰራሁት ያለሽ ትሉኛላችሁ እና ነገር ግን ደግሞ ያው በሳሙና መስራት ትችላላችሁ ብያለሁኝ። ምክንያቱም ጊዜ ይፈልጋል። ለዛ ነው እኔ የማልሰራላችሁና እንደዚህ ደግሞ እኔ ለራሴ እንደዚህ ስጠቀም ነው ለእናንተ ወደ እናንተ ማካፍላችሁ ማለት ነው። ብዙዎቻችሁ ግን ያው ብዙዎቻችሁም በእኔ በምሰራቸው ሻምፖዎች እንደተጠቀማችሁም ለፀጉራችሁም እንደፋፋላችሁ ተመነቃቀል እንደታደገላችሁ ነግራችሁኛል። ከልብ አድርጌ አመሰግናለሁ። ያው ጽፋችሁልኛ በ comment ላይ። እና እዚህ ላይ እናንተም ያልተጠቀማችሁ እንደዚህ እያደረጋችሁ ብትጠቀሙ እርግጠኛ ነኝ ፎረፎር ሁሉም ነገር ቀስ በቀስ ይድንላችኋል ማለት ነው። እና እዚህ ጋር እቃ አለች፣ ባዶ እቃ ነው ያለችኝ። እንግዲህ ወደ ታች እንትን ሲል ጉልበት ይጠይቃል፣ ቀስ እያለ ትዕግስት ይጠይቃል ማለት ነው። እንትኗ በጣም ጠባብ ነበረች ማለት ነው ማንቆርቆሪያዋ። እና እንደዚህ እያደረግን ያው ተርፎኛል፣ ሙሉ ሆነብኝ። ስለዚህ የተረፈኝን እዚህ ላይ ጨምሬዋለሁኝ። ይሄንን እንደዚህ አድርጋችሁ ሰርታችሁ ለሳምንት ወይም ለ2 ሳምንት አድርጋችሁ ሰርታችሁ ይሄን ፍሪጅ ውስጥ አድርጋችሁ ስትታጠቡ ስትታጠቡ መጠቀም ትችላላችሁ ማለት ነው። ውጭ ግን ያው ተልባ ስላለው እንትን እንዳይልባችሁ ማለት ነው። እና ያንን ታላችሁ ደግሞ ምን ታደርጋላችሁ? ለአንዴ ለአንዴ ብቻ የሚሆናችሁም በሳምንት በሳምንቱ እንደዚህ ስርት እያደረጋችሁ መጠቀም ትችላላችሁ ማለት ነው። እና እንደዚህ አድርጌ ያው ፀጉሬ እንደምታዩት ፀጉሬ እዚህ ጋር ልታጠብ ስለሆነ ያው ተሹሩባ ተሰርቷል። የኔ ፀጉር እንግዲህ ተሹሩባ ሲሰራ እንደዚህ ነው የሚሆነው ማለት ነው። አይፍታታም ምን አይልም። እና እንግዲህ ፀጉሬን ውሃ አስነክቼ መጥቻለሁኝ እንደምታዩት። ስለዚህ አሁን ደግሞ እንዴት እየታጠብኩኝ ያሳያችኋለሁ። ማስያጅ እያደረጋችሁ በደንብ አድርጋችሁ ይህንን ሻምፖ በነገራችን ላይ ለአንድ ሰዓት ራሱ አቆይታችሁት ፀጉራችሁ ላይ እንደዚህ በንጹህ ውሃ ምንም ችግር የለም፣ ምንም አይሆንም ማለት ነው። 30 ደቂቃ 20 ደቂቃ ፀጉራችሁ ላይ ብታዘገዩት ራሱ ጠቀሜታውን ይወስደዋል እንጂ ምንም አይጎዳውም። ለ10 ደቂቃ እንደዚህ አድርጋችሁ ማዘግየትም ትችላላችሁ ማለት ነው። በቃ አነሰ ተተባለ በቃ 10 ደቂቃ ፀጉራችሁ ላይ ማስያጅ እያደረጋችሁ አፍታቱበት ማለት ነው። በደንብ አድርጋችሁ እያፍታታችሁ እያፍታታችሁ፣ በተለይ ደግሞ ፍሪዝ ለምትፈልጉ መፈረዝ እንደዚህ እያፍታታችሁ እንትን ብትሉት በጣም አሪፍ የሆነ ፍሪዝ ነው የሚሆንላችሁ ማለት ነው። ቆንጆ ፀጉር ይሆንላችኋል። እና እንደዚህ አድርጌ እንደምታዩት አረፋውን በጣም ደስ ይል ነበረ። እንደገናም ደግሞ እንትኑ ራሱ እኔ ለአንዴ ልጠቀምህ ብለው በጣም በዛብኝ ማለት ነው። ሻምፖ ብዙ ስለነበረ ፀጉሬ ብዙ ነው ብዬ በዛ አድርጌ ነበር የሰራሁት። ነገር ግን ምን ሆነ በዛብኝ ማለት ነው። በጣም አሪፍ ደስ የሚል ነበረ እና እናንተ የተረፋችሁን ፍሪጅ ውስጥ አስቀምጡት። በቀጣይ ሳምንት ያው ስትታጠቡበት ቀዝቃዛ ነው የሚሆነው። እንዳይቀዘቅዛችሁ ቀደም ብላችሁ አውጡት ማለት ነው። እና እንደዚህ አድርጌ እንደምታዩት በዚህ መልኩ እሽት እያደረግኩኝ ማስያጅ እያደረግኩኝ ያው አፋጥኘው ነው በነገራችን ላይ እንጂ እንትን አለ ማለት ነው። ሁለት ጊዜ ነው የመታሁት እኔ። እንደዚህ አድርጌ ያው ታጥቤ መጥቻለሁ፣ ጨርሻለሁ። እንደምታው ፍሪዝ ራሱን የሆነልኝ ፈርዞልኛል። በጣም የሚያምር ነበረ። እና የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። እርግጠኛ ነኝ ይሄ ቪዲዮ ለእናንተ ትጠቀማላችሁ። ቻው፣ ወዳችኋለሁኝ።